በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ በታጣቂዎች ተገደሉ። የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ ኢትዮጵያ ውስጥ በአሁኑ ወቅት በግጭትና በአየር ንብረት ለውጥ ሳቢያ የተፈናቀሉ 4.5 ሚሊዮን የውስጥ ተፈናቃዮች እንደሚገኙ አስታወቀ። የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ ኢትዮጵያ ውስጥ በአሁኑ ወቅት በግጭትና በአየር ንብረት ለውጥ ሳቢያ የተፈናቀሉ 4.5 ሚሊዮን የውስጥ ተፈናቃዮች እንደሚገኙ አስታወቀ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን ዶክተር ዳንኤል በቀለን አሰናብተዋል። የአምቦ ዩኒቨርሲቲ ተማሪዎችን ለማስመረቅ በመጓዝ ላይ የነበሩ አምስት ሰዎች በደረሰባቸው የትራፊክ አደጋ ሕይወታቸው አለፈ። ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለዓይነ ስውርነት ሊዳርግ ይችላል ተባለ። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወነጨፈ። ጤና ይስጥልኝ የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁን እስከ ዝግጅቶቻችን ፍጻሜ ድረስ እንድትቆዩ ስንል በትህትና እንጠይቃለን። መልካም ቆይታ። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ በታጣቂዎች ተገደሉ። በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ የሆኑት አቶ አህመድ አሊ ከሚሴ ከተማ ውስጥ በተፈጸመው ጥቃት መገደላቸውን የክልሉ መንግስት አስታውቋል። ዋና አስተዳዳሪው የተገደሉት ዛሬ አርብ ሰኔ 28 2016 ዓ.ም በዞኑ ዋና ከተማ ከሚሴ ውስጥ በሚገኝ መስጊድ በጁምአ ሶላት ላይ ተሳትፈው ወደ ቤታቸው ሲመለሱ በታጣቂዎች በተፈጸመባቸው ጥቃት መሆኑን ተገልጿል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ አህመድ አሊ የተገደሉት መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች መሆኑን የኦሮሞ ብሔረሰብ ዞን ኮሚኒኬሽን ባወጣው መግለጫ ጠቅሷል። የኦሮሞ ነጻነት ሰራዊት ስለቀረበበት ክስ ያለው ነገር የለም። የአማራ ክልል ኮሚኒኬሽን በበኩሉ ባወጣው መግለጫ አህመድ አሊ ግድያ ላይ ጽንፈኛ ነገር ግን በግልጽ ማንነታቸው ያልገለጻቸው አካላት ተጠያቂ አድርጓል። ግድያውን በተመለከተ ከአማራ ክልል መስተዳደር በወጣው መግለጫ ላይ እንደተመለከተው አቶ አህመድ የተገደሉት የሰላምና የአንድነት ጸር በሆነው ጽንፈኛ በተተኮሰባቸው ጥይት ነው ተብሏል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ለገሰ ቱሉ ዶክተር የዞኑን አስተዳዳሪ ግድያ በሚመለከት በፌስቡክ ገጻቸው ላይ ለእውነትና ለሰላም የተከፈለ ዋጋ ነው፣ ወንድሜ ፈጣሪ ነፍስህን በገነት ያኑራት በማለት ሀዘናቸውን ገልጸዋል። አቶ አህመድ አሊ የልዩ ዞን አስተዳዳሪ ከመሆናቸው በፊት በገዢው ፓርቲ ውስጥና በክልሉ የተለያዩ ኃላፊነት ቦታ ሲያገለግሉ የቆዩ የ39 ዓመት ጎልማሳ ናቸው። ዋና አስተዳዳሪው የተገደሉት የአማራ ክልል የኦሮሞ ብሔረሰብ ዞን ባለፉት ዓመታት ተደጋጋሚ ግጭቶች ያጋጠሙበትና ከፍተኛ ቁጥር ያላቸው ሰዎች የተገደሉበት አካባቢ ነው። በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በገዢው ፓርቲና በአካባቢው አስተዳደሮች እና በተለያዩ ደረጃዎች ላይ በሚገኙ ኃላፊዎች ላይ ጥቃትና ግድያ ሲፈጸም ይህ ያሁኑ የመጀመሪያ አይደለም። በልዩ ዞኑ ውስጥ በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች መካሄዳቸውን ነዋሪዎች ይናገራሉ። የልዩ ዞኑ አስተዳዳሪ ግድያን በተመለከተ ከአማራ ክልል ኮሚኒኬሽን ጽሕፈት ቤት በወጣው መግለጫ ላይ ጽንፈኝነት መሪዎችን በመግደል የሚሸነፍ ቢመስልም የበለጠ ትግላችንን መራራና ፈጣን በማድረግ እንደ ብረት የሚያጠነክረን እንጂ ወደ ኋላ የሚመልሰን አይደለም ብለዋል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን ዶክተር ዳንኤል በቀለን አሰናብተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ ዶክተር የስራ ጊዜያቸውን አጠናቀው ተሰናበቱ። በ2011 ዓ.ም የኢሰማኮ ዋና ኮሚሽነር ሆነው የተሾሙት ዳንኤል በቀለ ዶክተር ላለፉት 5 ዓመታት ኢሰማኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። ዶክተር ዳንኤል በቀለ የስራ ጊዜያቸውን ማጠናቀቃቸውንም ተከትሎ በዛሬው ዕለት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሰናብቷቸዋል። ዳንኤል በቀለ ዶክተር በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ሰኔ 25 ቀን 2011 ዓመተ ምህረት መሾማቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዳንኤል በቀለ ዶክተር የአመራርነት ዘመን ለሰብአዊ መብቶች ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጡ መቆየቱ ይታወሳል። ዶክተር ዳንኤል በቀለ በቅርቡ የአውሮፓ ህብረት ሹማን ሽልማት ሹማን EU Award እንደተበረከተላቸው ይታወሳል። የኢሰማኮ ዋና ኮሚሽን እንደ አውሮፓውያን አቆጣጠር የ2021 ሰብአዊ መብቶች መከበር የህይወት ዘመን ትግላቸው የጀርመን አፍሪካ ሽልማት እንዲሁም የአሊሰን ጄስ ፎርጅስ ልዩ የሰብአዊ መብት አክቲቪዝም ሽልማትን ጨምሮ ከሌሎች ብሔራዊና ዓለም አቀፍ ተቋማት እውቅናዎችን ማግኘታቸው ይታወሳል። አትላንቲክ ውቅያኖስ ላይ የ89 ስደተኞች አስክሬን ተገኘ። የሞሪታኒያ የባህር ዳርቻ ጠባቂዎች ሰኞ ዕለት በአትላንቲክ ውቅያኖስ ላይ ተገልብጣ ከነበረችው ጀልባ የ89 ስደተኞች አስክሬን ማግኘታቸውን አስታውቋል። የ5 ዓመት ሴት ልጅን ጨምሮ 9 ሰዎች ከሞት ሲተርፉ በርካቶች ደግሞ የደረሱበት አልታወቀም። ከሞት የተረፉ ሰዎች ባህላዊ የሆነችውን የአሳ ማስገሪያ ጀልባ ባለፈው ሳምንት ከሴኔጋልና ጋምቢያ ድንበር አቅራቢያ 170 ሰዎችን አሳፍራ መነሳቷን ተናግሯል። በኋላም ከሞሪታኒያ ደቡብ ምዕራብ የባህር ዳርቻ ተገልብጣለች። ሞሪታኒያ ከምዕራብ አፍሪካ ወደ አውሮፓ ለመግባት ለሚሞክሩ ስደተኞች ቁልፍ መሸጋገሪያ ሆና ታገለግላለች። ባለፈው ዓመት በሺዎች የሚቆጠሩ ጀልባዎች መዳረሻቸውን አውሮፓ አድርገው ከሀገሪቱ ተነስተዋል። የአብዛኞቹ መዳረሻ ደግሞ የስፔን የካናሪ ደሴት ነው። ባለፈው ዓመት ወደ 40 ሺህ የሚጠጉ ሰዎች በደሴቲቷ መድረሳቸውን የስፔን መንግስት ተናግሯል። ይህ ቁጥር ከቀዳሚው ዓመት ጋር ሲነጻጸር በእጥፍ የጨመረ ሆኗል። ወደ አውሮፓ ለመድረስ ተስፋ የሚያደርጉ ስደተኞች ጀልባዎች ላይ ከአቅም በላይ ተጭነው ይጓዛሉ። በ2024 የመጀመሪያዎቹ 5 ወራት ብቻ ከ5000 በላይ ስደተኞች በባህር ወደ ስፔን ለመድረስ ሲሞክሩ መሞታቸውን የካሚናዶ ፍሮንቴራስ የተባለ በጎ አድራጎት ድርጅት ግምቱን አስቀምጧል። በሚያዝያ ወር የአውሮፓ ህብረት ለሞሪታኒያ 210 ሚሊዮን ዩሮ እርዳታ የሰጠ ሲሆን 60 ሚሊዮን ዩሮ የሚጠጋው ሰነድ አልባ የሆኑ ወደ አውሮፓ የሚሰደዱትን ለመከላከል ይውላል ብሏል። የአምቦ ዩኒቨርሲቲ ተማሪዎችን ለማስመረቅ በመጓዝ ላይ የነበሩ አምስት ሰዎች በደረሰባቸው የትራፊክ አደጋ ሕይወታቸው አለፈ። ከሟቾቹ መካከል የ1 ዓመት ሕፃን እንደምትገኝበት የምዕራብ ሸዋ ዞን ትራፊክ ጽሕፈት ቤት አስታውቋል። አደጋው ያጋጠመው ትላንት ሚያዝያ 27 ቀን 2016 ዓ.ም ሲሆን በተሽከርካሪው 21 ተሳፋሪዎች የነበሩ ሲሆን አብዛኛዎቹ ተሳፋሪዎች ቤተሰቦቻቸውን ከአምቦ ዩኒቨርሲቲ ለማስመረቅ እየተጓዙ የነበሩ ተሳፋሪዎች መሆናቸው ተነግሯል። አደጋው የደረሰው ምዕራብ ሸዋ ዞን ቶኬ ኩታዬ ወረዳ ቱሉ ቦሎ በተባለ ስፍራ ኮድ 359489 ኦሮ የህዝብ ማመላለሻ ተሽከርካሪ ከኢዶ ገላን ከተማ ወደ አምቦ ከተማ እየተጓዘ እያለ ባጋጠመው የመገልበጥ አደጋ መሆኑን የምዕራብ ሸዋ ዞን ትራፊክ ደህንነትና ቁጥጥር ባለሙያ ምክትል ኮማንደር ዘላለም ተናግሯል። በአደጋው አምስት ሰዎች የሞቱ ሲሆን አራቱ ወጣት ወንዶች እና አንድ የ1 ዓመት ህፃን እንደሚገኝበት ተናግሯል። 10 ሰዎች ከባድ አደጋ የደረሰባቸው ሲሆን ከባድ አደጋ ከደረሰባቸው ሰዎች መካከል እናት፣ አባትና ልጅ ይገኙበታል ያሉት ምክትል ኮማንደር ዘላለም በአምቦ ሆስፒታል ሕክምና እየተደረገላቸው እንደሆነ ገልጿል። ስድስት ሰዎች ቀላል ጉዳት ደርሶባቸው በጉደር ሆስፒታል የሕክምና ድጋፍ እየተደረገላቸው ይገኛል። አደጋው የደረሰው ተሽከርካሪው ከዋናው መንገድ ወጥቶ 200 ሜትር ርቀት ተጉዞ መገልበጡ የተነገረ ሲሆን ቦታው ጠመዝማዛ እንደሆነም ተነግሯል። የተሽከርካሪው ሹፌርና ረዳት በአደጋው ጉዳት እንደደረሰባቸው የምዕራብ ሸዋ ትራፊክ ቁጥጥር ጽሕፈት ቤት ማስታወቁን ብስራት ሬዲዮና ቴሌቪዥን ዘግቧል። ኢሰመኮ በአማራ ክልል ከታወጀው አስቸኳይ ጊዜ አዋጅ መነሳት በኋላ እስርና የእንቅስቃሴ ገደቦች መቀጠላቸውን ዛሬ ይፋ ባደረገው ሶስተኛ ዓመታዊ ሪፖርት አስታወቀ። ሪፖርቱ ከሰኔ 2015 እስከ ሰኔ 2016 ዓ.ም ባለው ጊዜ የሲቪልና ፖለቲካ መብቶችን፣ የተፈናቃዮችና የስደተኞችና የሌሎች የህብረተሰብ ክፍሎችን ሰብአዊ መብቶች የሚሸፍን እንደሆነ ኮሚሽኑ ገልጿል። ኮሚሽኑ ታጣቂዎችና የመንግስት ኃይሎች የሚወስዳቸው እርምጃዎች በሲቪሎች ላይ የሚደርሱን የሞትና የአካል ጉዳትን፣ ከህግ ውጪ የሆኑ ግድያ እንዲሁም በአማራና በኦሮሚያ ክልሎች በሲቪሎች ላይ የሚፈጸሙ እገታዎች አሳሳቢነታቸው መቀጠሉን ገልጿል። በቀጣዩ ዓመት የትጥቅ ግጭቶች በሰላማዊ ውይይት እንዲፈቱ ማድረግ፣ የምክክርና የሽግግር ፍትህ ሂደቶችን አተገባበር ታማኒነት ማረጋገጥና ከፍርድ ቤት ትዕዛዝ ውጪ የታሰሩ ሰዎችን በአፋጣኝ እንዲለቀቁ ወይም ዋስትናቸው እንዲከበር ማድረግ ትኩረት ከሚሹ ጉዳዮች መካከል እንደሆኑ ኮሚሽኑ ጠቅሷል። ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለዓይነ ስውርነት ሊዳርግ ይችላል ተባለ። ኦዜምፒክ እና ዊጎቪ የተሰኙ የሰውነት ክብደት መቀነሻ መድኃኒቶች በአይን ጤና ላይ የጎንዮሽ ጉዳት ሊያደርሱ እንደሚችሉ ተገልጿል። በሰዎች ላይ የሚታይ ፈጣን የክብደት መቀነስ የጎንዮሽ ጉዳት እንደሚያመጣ የጤና ባለሙያዎች አስጠንቅቀዋል። ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለአይነ ስውርነት ሊዳርግ ይችላል ተባለ። ከቅርብ ጊዜ ጀምሮ የሰውነት ክብደትን ለመቀነስ በሚል የሚወሰዱ መድኃኒቶችን መጠቀም እየተለመደ መጥቷል። በፍጥነት የሰውነትን ክብደት ይቀንሳሉ ያደርጋሉ ከተባሉት መድኃኒቶች መካከል ኦዜምፒክ እና ዊጎቪ ዋነኞቹ ናቸው። ሃርቫርድ ሜዲካል ዩኒቨርሲቲ በ17,000 ሰዎች ላይ በተደረገ ጥናት የአይን እይታ ችግር እንደሚያደርስ ፍንጭ ሰጥቷል። ቢቢሲ ጥናቱን ዋቢ አድርጎ እንደዘገበው መድኃኒቱ በተለይም የስኳር ህመምተኞች 4 እጥፍ ለእይታ ችግር ተጋልጠዋል። ሃርቫርድ ዩኒቨርሲቲ የጤና ፕሮፌሰር የሆኑት ዶክተር ጆሴፍ ሪዞ እንዳሉት ጥናቱ ለረጅም ዓመታት ሰዎች ሲወስዱት የቆዩትን መድኃኒት ተያያዥ እና የጎንዮሽ ጉዳቶች እንደሚያመጣ አመላክቷል ብሏል። እንዲሁም በመድኃኒቶቹ ዙሪያ ሌሎች ጥናቶች እንዲደረጉ ፍንጭ የሰጠ መሆኑን ሲገልጹ ተሰምቷል። የዚህን የክብደት መቀነሻ መድኃኒቶችን የሚያመርተው ኖቮ ኖርዲስክ ጥናቱን አስመልክቶ ባወጣው መግለጫ መድኃኒቶቹን በሚወስዱ ሰዎች ላይ ስለሚደርሱ የጎንዮሽ ጉዳቶች ተጨማሪ ጥናት በማካሄድ ላይ መሆኑን አስታውቋል። ይህ ጥናትም በ2027 እንደሚጠናቀቅ ይጠበቃል ያለው ድርጅቱ አሁን ይፋ የተደረገው ጥናት ውጤት ተጨማሪ ጥናት እንደሚያስፈልገው አስታውቋል። መድኃኒቶቹ በባህሪያቸው ማቅለሽለሽ፣ ማስመለስ፣ ተቅማጥ፣ የሆድ ህመምና ሌሎች የጎንዮሽ ጉዳቶችን እንደሚያስከትሉ ይገመታል ተብሏል። የጤና ባለሙያዎች በበኩላቸው ክብደትን በአጭር ጊዜ ውስጥ ለመቀነስ በሚል መድኃኒቶችን መውሰድ ትክክል አለመሆኑን ገልጸው በፍጥነት ብዙ ኪሎ ግራም ክብደት መቀነስ የጎንዮሽ ጉዳት ያመዝናል ሲሉ አሳስበዋል። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወነጨፈ። የእስራኤል አምቡላንስ አገልግሎት በጥቃቱ በሰዎች ላይ የደረሰ ጥቃት የለም ብሏል። የሊባኖሱ ሄዝቦላ ታጣቂ የጦር አዛዡን ግድያ ለመበቀል በእስራኤል ላይ መጠነ ሰፊ የድሮንና የሮኬት ጥቃት አድርሷል። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወንጭፏል። የሊባኖሱ ሄዝቦላ ታጣቂ የጦር አዛዡን ግድያ ለመበቀል በእስራኤል ላይ መጠነ ሰፊ የድሮንና የሮኬት ጥቃት አድርሷል። በጋዛ ጦርነት ምክንያት የተቀሰቀሰው በኢራን በሚደገፈው ሄዝቦላና በእስራኤል መካከል ያለው ግጭት እየተባባሰ የመጣ ሲሆን ሁለቱም ወገኖች እንደማይፈልጉት ወደሚገልጹት አጠቃላይ ጦርነት ሊያመራ ይችላል ተብሎ ተሰግቷል። የቅርብ ጊዜ ግጭቶች እንደ ባለፉት 9 ወራት ሁሉ በድንበር አካባቢ እየተካሄዱ ነው። ቤሩትና ሌሎች የሊባኖስ ክፍሎች ለሁለት ተከታታይ ቀናት በቦምብ ፍንዳታ እየተናጡ ናቸው። የሊባኖስ ብሔራዊ ዜና አገልግሎት እንደዘገበው ከሆነ የእስራኤል ጀቶች በበርካታ የሀገሪቱ አካባቢዎች ጥቃት እያደረሱ ነው። ሄዝቦላ ባለፈው ሮብ በእስራኤል ጥቃት በደቡብ ሊባኖስ የተገደለውን ወታደራዊ አዛዥ ሙሐመድ ናስር ግድያ ለመበቀል በ200 ሮኬቶችና በርካታ ድሮኖች በ10 የእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሱን ገልጿል። ናስር በግጭቱ በእስራኤል የአየር ጥቃት ከተገደሉት ከፍተኛ አዛዦች አንዱ ነው። የእስራኤል ጦር እንደገለጸው 200 ሮኬቶችና 20 አጠራጣሪ ኢላማዎች ከሊባኖስ በኩል የእስራኤልን ድንበር ሲያቋርጡ ተለይተው አብዛኛዎቹ በእስራኤል አየር ኃይል ተመትተዋል። የእስራኤል የአምቡላንስ አገልግሎት በጥቃቱ በሰዎች ላይ የደረሰ ጥቃት የለም ብሏል። የእስራኤል ጦር የተወሰኑ ድሮኖችና ፍንጥርጣሪዎች እሳት ማስነሳታቸውን ገልጿል። የእስራኤል አየር ኃይል በራምየህ እና ሐውላ የሚገኙ የሂዝቦላ ወታደራዊ መዋቅሮችን መጥቷል። የሂዝቦላ ከፍተኛ ባለስልጣን የሆነው ሐሽም ሰይፈዲን ናስር ለማስታወስ በተዘጋጀ ፕሮግራም ላይ ቡድኑ ማጥቃቱን እንደሚቀጥል አመላክቷል። ሄዝቦላ በጋዛ ጦርነት ከተጀመረ በኋላ ከእስራኤል ጋር ወደ ተኩስ ልውውጥ የገባው ከእስራኤል ጋር እየተዋጋ ላለው የፍልስጤም ታጣቂ ቡድን አጋርነትን ለማሳየት ነው። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።